ሰላም ውድ የአፍሮቴክ ቻናል ተከታታዮች፣ እንዴት ሰነበታችሁ? በዛሬው ቪዲዮ ይዤላችሁ የቀረብኩት የተመረጡ የስልክ application ኖችን ሲሆን እነዚህንም application ኖች በቀላሉ በ smart ስልኮቻችሁ ላይ በመጫን መጠቀም የምትችሉ መሆኑንና እንዲሁም ስለ application ኖቹ አጠቃቀም አንዳንድ ነገር የምላችሁ ይሆናል። ተከታተሉኝ። አመሰግናለሁ። አሁን ላይ ሁላችንም ብዙ ጊዜያችንን የምናሳልፈው ስልኮቻችን ላይ ሲሆን እነዚህ application ኖች ደግሞ productivity ወይም ቀን በቀን ልንፈጽም ያሰብናቸውን ነገሮች ወይም እቅዶች እንድንፈጽም የሚያደርጉ እንዲሁም ጊዜያችንንም በአግባቡ ከመጠቀም አንጻር የሚረዱ ናቸው። ከዚህ ባለፈም በቀላሉ ጭነን ልንጠቀምባቸው የምንችለው application ኖች ናቸው ማለት ነው። መጀመሪያ ላይ የምናየው application Memorigi የሚባል application ሲሆን እንደኔ ይህ application በጣም አስፈላጊና ሁላችንም መጠቀም ያለብን application ሲሆን ብዙ ነገሮችን ያካተተ ነው። ከነዚህም ውስጥ በቀን፣ በሳምንት ወይም በወር ውስጥ ልንሰራቸው ያሰብናቸውን ተግባሮች ወይም ነገሮች የምንይዝበት፣ እቅድም የምናወጣበት፣ ለቀን መቁጠሪያ ወይም እንደ calendar የምንጠቀምበት፣ የተለያዩ ፕሮግራሞች ካሉንም እንደ ማስታወሻ ወይም reminder ሞልተን ጊዜው በደረሰ ጊዜ የሚያስታውሰን፣ ከዛም ባለፈ የአየር ሁኔታ መረጃን የምናይበት ጠቅለል ያለ application ነው። እሺ፣ ፕሮግራሙ ከከፈትነው በኋላ መጀመሪያ የምናገኘው ወይም home ላይ የምናገኘው view ይሄንን ይመስላል ማለት ነው። ስለዛ እዚህ ጋር የሚያሳየኝ ምንድን ነው? ዛሬ በቀን ውስጥ ልሰራቸው ያሰብኩትን ነገሮች በ list መልኩ ያሳየኛል ማለት ነው። እንዲሁም አዲስ ነገር መጨመር ከፈለግኩም ደግሞ አዲስ ነገር የምሰራው ነገር ካለ እሱንም plus sign ኗን በመንካት አዲስ task ማስገባት እችላለሁ ማለት ነው። አሁን እንደምታዩት እዚህ ጋር running እንደ አንድ task ዛሬ መስራት ያሰብኩት ነገር ከሆነ እሱን አስገባለሁ ማለት ነው። እሱ ደግሞ ፕሮግራሙ ደግሞ ይህን ነገር every minute ሊሆን ይችላል set up እንዳደረግነው remind ያደርገኛል ማለት ነው። መስራት አለብህ የሚል ነገር ያሳየኛል ማለት ነው notification ላይ። ስለዛ መስራት ያሰብኳቸውን task ኦች በዚሁ መልኩ add በማድረግ ለቀኑ ያሰብኩትን ነገር እጽፋለሁ ማለት ነው። ከዚህ ባለፈ እያንዳንዱን task ሰርቼ በምጨርስበት ጊዜ done በማለት መጨረስ እችላለሁ። ከዛ ወደ ቀጣዩ task መግባት እችላለሁ ማለት ነው። ከዚህም ባለፈ እንደምታዩት ብዙ ነገሮች እዚህ ካሉ ከዚህ ውስጥ አንዱ healthy life የሚል አንድ tab አለን። ይሄ tab ደግሞ exercise ለማድረግ ሊሆን ይችላል፣ ለተለያዩ ነገሮች ከ health ጋር የተያያዙ ነገሮችን እንትን አድርጌ ሞልቼበት every time remind ያደርገኛል ማለት ነው ከ health ጋር የተያያዙ። ከዚህም ባለፈ አሁን ለምሳሌ እዚህ ጋር ደግሞ books to read የሚል አንድ tab አለን። ይሄ ደግሞ መጽሐፍ ማንበብ ያሰብነው ነገር ካለ እነሱንም እነዚህ እነዚህ መጽሐፎች አነባለሁ በሚል አስገባና ይህንን መጽሐፎች ማንበብ አስበሃል እያለ every time remind ያደርገኛል እንትን እላለሁ ማለት ነው። Work፣ ሌላኛው ደግሞ work የሚለው ነው። Work ም ላይ ከስራ ጋር የተያያዙ የተለያዩ ነገሮች፣ አሁን ለምሳሌ እዚህ ጋር ስብሰባ ሊኖረን ይችላል፣ የምናስገባው ሪፖርት ሊኖር ይችላል። እነዛን ነገሮች list አድርገን work ላይ ደግሞ ከስራ ጋር የተያያዙ እነዚህ ነገሮች ማየት እንችላለን። As a whole እስካሁን የጻፍናቸው task ኦች እነዚህን በሚመስሉ መልኩ ማየት እንችላለን ማለት ነው። ከስራ ጋር የተያያዙ ሊሆን ይችላል፣ ማንበብ ያሰብነው ነገር ይችላል፣ እንደ ስፖርት መስራት ያሰብነው ነገር ሊሆን ይችላል። እነዚህ ነገሮች እንሞላለን ማለት ነው። ከዚህ ባለፈ እንደ ቀን መቁጠሪያ ያገለግላል ብለን ቅድም አውርተናል። እሱም አንደኛው የ calendar እንደ calendar ያገለግለናል። እነዚህ task ኦች ወይም ቅድም የሞላኋቸው ተግባሮች መችና በምን ሰዓት ላይ መስራት አለብኝ የሚለውን ነገር calendar ላይ በመግባት ደግሞ በቀላሉ በፈለግኩት ቀን ላይ መረጃዎችን ማስገባት እችላለሁ ማለት ነው። ሌላ ከዚህ ባለፈ progress የምንለው ነገር ነው። Progress የምንለው እስካሁን ምን ያክል ነገሮችን፣ ምን ያክል task ኦችን complete አድርጌያለሁ ወይም ፈጽሜያለሁ የሚለውን ጠቅለል ባለ መልኩ ያሳየናል። ይሄን ያክል ሰርተናል፣ ይሄን ያክል አልፈጸምክም የሚለውን ማየት እንችላለን ማለት ነው። Memorigi እንግዲህ በጣም አሪፍ application ነው። ብዙ setting ኦችም አሉት። እንደፈለግነው setting ኦቹን edit ማድረግ እንችላለን። እኛ በፈለግነው መልኩ ማስተካከል እንችላለን ማለት ነው። ስለዛ setting ኦቹ ላይ በመግባት ማስተካከል የምትፈልጉትን ከ notification አንጻር even ከ theme ም አንጻር ጥቁርና ነጭ አማራጭ አለው። እንደፈለግን እኛ እንደተመቸን ማድረግ እንችላለን። Sign in ም ስናደርግ በፈለግነው account Facebook account ኣችን በመጠቀም ወይም Gmail account ኣችንን በመጠቀም register አድርገን account create ማድረግ እንችላለን ማለት ነው። ስለዛ Memorigi ን በመጠቀም daily መስራት ያለብንን ስራዎች በቀላሉ መጠቀም እንችላለን ማለት ነው። ይህንን ይመስላል Memorigi app ማለት ነው። ቀጥሎ የምናየው application ደግሞ Microsoft Math Solver የሚባል application ነው።
ያው ከስሙ እንደምንረዳው ከሂሳብ ጋር ወይም ከ maths ጋር የተያያዙ ጥያቄዎች፣ ማንኛውንም ጥያቄዎች solve የሚያደርግልን application ነው። በጣም ጠቃሚ የሆነ application ነው። Application እንደምናየው application ኑን በመክፈት ምንም አይነት ጥያቄ ይሁን፣ ምንም አይነት quadratic ይሁን binary equation ኖችን፣ ማንኛውንም ጥያቄዎች solve የሚያደርግልን application ነው። ይህ application እንዴት ነው የሚሰራው ብለን ካየን ሶስት አይነት method ኦች አሉ ይህን application ለመጠቀም የሚያስችሉ ማለት ነው። አንደኛው scan በማድረግ ነው። ጥያቄውን ወረቀት ላይ የተጻፈ ጥያቄ በካሜራችን በመታገዝ scan በማድረግ ወይም ፎቶ በማንሳት ጥያቄውን detect ያደርገዋል። ያንን ራሱ solve ያደርግልናል ማለት ነው። ሁለተኛው ደግሞ ራሳችን white board አለው application ኑ። በእጃችን በመታገዝ ጥያቄውን ራሳችን ጽፈንለት solve ያደርግልናል ማለት ነው። ሶስተኛው ደግሞ insert በማድረግ፣ ጥያቄውን insert በማድረግ ወይም ካልኩሌተር ስንጠቀም እንደምናደርገው በመጠቀም ጥያቄውን በማስገባት solve ያደርግልናል ማለት ነው። ከዚህ ውስጥ ምቹ የሆነውን፣ ለእናንተ ምቹ የሆነውን መጠቀም ትችላላችሁ ማለት ነው። ስለዛ ይሄን application በመጠቀም ማንኛውንም ጥያቄ ማየት መስራት እንችላለን ማለት ነው። ጥያቄው መልስ ብቻ ሳይሆን የሚመልስልን ከዚህ ባለፈ አሰራሩ ራሱ ምን አይነት method ተጠቅሞ፣ ምን አይነት step ተጠቅሞ ነው ወደዛ መልስ የደረሰው የሚለውንም detail በሆነ መልኩ ያሳየናል ማለት ነው። ከዚህም ባለፈ እነዚህ አንዳንድ equation ኖች ወይም quadratic equation የምንላቸው፣ polynomial function የምንላቸው አንዳንዴ graph በ graph ም መገለጽ ስላለባቸው even በ graph መልኩም ይገልጽልናል ማለት ነው። ከዚህ ባለፈ እንዴት በቪዲዮ መልኩ ማየት ከፈለግን እነዚህ ጥያቄዎች እንዴት ይመለሳሉ የሚለውን በጽሁፍ መልኩ ወይም በቪዲዮ መልኩ ማየት ከፈለግን ከስር ላይ link ይሰጠናል። ሌላ ወደ YouTube የሚያመራ ሊሆን ይችላል፣ ወደ website ኡ የሚያመራ የተለያዩ link ኦችን በመስጠት ወደ እነዚያ ሄደን ደግሞ detail የበለጠ ስለ አሰራሮቹ እንድናይ ይረዳናል ማለት ነው። ስለዛ ይህ application አብሶ ኮሌጅ፣ ዩኒቨርሲቲ ላይ ወይም high school ላይ ለምትማሩ ተማሪዎች የበለጠ በጣም handy የሆነና essential የሆነ application ነው። አውርዳችሁ እዩት፣ ተጠቀሙበት። አሪፍ application ነው፣ ትወዱታላችሁ። ቀጥሎ የማሳያችሁ application Simplenote የሚባል application ነው። ይህ application note ለመያዝ የሚጠቅመን application ነው፣ ወይም አጫጭር ጽሁፎችን ስልካችን ላይ ለመያዝ የሚጠቅመን application ነው። ይህን application የመረጥኩበት ምክንያት፣ ዋነኛው ምክንያት ምንድን ነው ብትሉ፣ ይህን application any system ላይ መጫን እንችላለን። Android ላይም ሊሆን ይችላል፣ iOS ወይም iPhone ስልኮች ላይም መጫን እንችላለን። ከዚህም ባለፈ ኮምፒውተር ላይ even በመጫን ልንጠቀምበት የምንችል application ነው እና ስልካችን ላይ የጻፍነውን note ኮምፒውተራችን ላይ ማግኘት እንችላለን። እንዲሁም ኮምፒውተር ላይ የሚይዘውን note ስልኬ ላይ ማግኘት እችላለሁ ማለት ነው። ይሄ እንዴት ነው የሚሰራው ብላችሁ ከጠየቃችሁኝ፣ account ይህን application ልክ ጭናችሁ ስትከፍቱ መጀመሪያ የምታደርጉት ምንድን ነው? Account ነው create የምታደርጉት። ያ create የምታደርጉት account every time ይሄ application internet access ባገኘ ቁጥር የምትጽፉትን note እንዳለ synchronize ነው የሚያደርገው። አሁን እንዳልኳችሁ PC ላይ የምትጽፉት note ካለ anywhere ስልካችሁ ላይ ልታገኙ ትችላላችሁ ማለት ነው። የተለያየ ቦታ ሄዳችሁ ደግሞ ስልካችሁ ላይ የምትይዙት note PC ያችሁ ላይ በኋላ ታገኙታላችሁ ማለት ነው። ስለዛ any system ላይ በመጫን note ኦችን every time access ማድረግ እንችላለን ማለት ነው። ከዚህ ባለፈ setting ላይ በምንገባበት ጊዜ ደግሞ የተለያዩ feature ኦችን ማግኘት እንችላለን። ለምሳሌ passcode ወይም password በማስገባት access ኡን እኛ ብቻ፣ ከኛ ውጭ ሌላ ሰው access እንዳያገኝ lock ማድረግ እንችላለን። ከዚህም ባለፈ የምንፈልጋቸውን note ኦች pin በማድረግ መጀመሪያ ማየት የምትፈልጉትን note pin አድርጋችሁት ከላይ ሁሌ ያንን note ማየት እንድትችሉ pin እና unpin feature ኦችን በመጠቀም ልትጠቀሙበት ትችላላችሁ ማለት ነው። ስለዛ ይህ application በጣም ጠቃሚ ነው። እኔ ሁል ጊዜ ነው የምጠቀምበት፣ እናንተም እንድትጠቀሙበት እመክራችኋለሁ። ጫኑት፣ ተጠቀሙበት። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበር። አብራችሁን ስለነበራችሁ በጣም አመሰግናለሁ። ይህንና ይህን የመሰሉ ቪዲዮዎችን ማየት ከፈለጋችሁ ቻናላችንን subscribe በማድረግ every week የሚወጡ ቪዲዮዎችን መከታተል ትችላላችሁ። እናመሰግናለን።